ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የታላቁ የኢትዮጵያ ህዳሴ ግድብ መመረቅን ተከትሎ ከዚህ ቀደም የነበረው የታዳሽ ኃይል የልማት ስኬታችን ምን ይመስላል፣ አሁን ላይ የደረስንበት ምን ያክል ነው የሚለውን በንጽጽር መመልከት ያስፈልጋል። ከዚህ ቀደም በአጠቃላይ የኃይል አቅማችን 7910 ሜጋዋት እንደነበረ ይታወቃል። ይህም ከተለያዩ አይነት የኃይል አማራጮች ነበር እነዚህን የምናገኛቸው፣ በተለይም ከንፋስ፣ ከ hydroelectric power፣ ከደረቅ ቆሻሻ፣ ከጂኦተርማል ወይም ደግሞ የእንፋሎት ኃይል ብለን የምንጠራው ማለት ነው። በእነዚህ በተለያዩ ዘርፎች ላይ ነው በአጠቃላይ ኢትዮጵያ 7910 ሜጋዋት ታመነጭ የነበረው። ከነዚህ ውስጥ ትልቁን ድርሻ የሚወስደው ደግሞ በ hydroelectric power ወይንም ደግሞ በውሃ የሚመነጭ የኤሌክትሪክ ኃይል ነው ማለት ነው። 2017 ላይ ኢትዮጵያ ከተለያዩ የኃይል አማራጮች ምን ያክል energy አመነጨች የሚለውን መመልከት አስፈላጊ ነው። ትልቁን ድርሻ የሚወስደው ቀደም ብዬ እንዳልኳችሁ የ hydroelectric power ነው። ከዚህ ዘርፍ በአጠቃላይ 7451 ሜጋዋት ማመንጨት ትችላለች። ይህም ማለት የታላቁ የኢትዮጵያ ህዳሴ ግድብ ሰባት ዩኒቶችን ጨምሮ ማለት ነው። ይህም ማለት ታላቁ የኢትዮጵያ ህዳሴ ግድብ ሰባት ዩኒቶች ብቻ ባለፈው በ2017 በጀት ዓመት ካመነጨናቸው የ hydroelectric power አቅሞች መካከል 33% የሚሆነውን ያመነጨው ታላቁ የኢትዮጵያ ህዳሴ ግድብ ነው። የ hydroelectric power ን ተከትሎ እንግዲህ ትልቁን ድርሻ የሚወስደው በንፋስ የምናመነጨው የኤሌክትሪክ ኃይል ነው። ይህም 434 ሜጋዋት የሚያክል ነው ያመነጨ ነው። አሁን ላይ ብዙም ጥቅም ላይ እየዋለ የማይገኘው ነገር ግን ሀገሪቱ ካላት በተለይም ደግሞ ሞቃታማ አካባቢዎች እንደ አፋር፣ እንደ ሶማሌ አካባቢ ባሉ ሞቃታማ አካባቢዎች ላይ ወደ 2000 እና 3000 ሜትር ወደ ታች ተቆፍሮ ደግሞ ከፍተኛ የሆነ የእንፋሎት ኃይልን በመጠቀም የሚመነጨው የጂኦ ተርማል የሚባለው ወይም የእንፋሎት ኃይል ደግሞ 7 ሜጋዋት ኃይል በ2017 ብቻ ማመንጨት ችለናል ማለት ነው። ደረቅ ቆሻሻ ላይ ስንመለከት አንድም ሁለትም ጥቅም እያስገኘ የሚገኘው በተለይም ደግሞ ረጲ ደረቅ ቆሻሻ የኃይል ማመንጫን መመልከት እንችላለን እና 25 ሜጋዋት ማመንጨት ችለናል። በኤሌክትሪክ ኃይል ላይ ትልቁን አስተዋጽኦ እያበረከተ የሚገኘውና ነገር ግን በሙሉ አቅማችን መጠቀም ያልቻልነው ሌላኛው አቅማችን ደግሞ የ solar energy ነው። 2018 ላይ በአጠቃላይ ሀገራዊ አቅማችን 9730 ሜጋዋት፣ ይህ ማለት ወደ 10,000 ሜጋዋት ይደርሳል ማለት ነው። ከዚህ ውስጥ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ 5150 ሜጋዋት የሚሆነውን የሚይዘው፣ ከፍተኛውን ድርሻ ከግማሽ በላይ የሚሆነውን የሚይዘው ታላቁ የኢትዮጵያ ህዳሴ ግድብ ይሆናል ማለት ነው። የኤነርጂ ዘርፉ በተለይም ደግሞ የታዳሽ ኃይል ዘርፍ ላይ ስንመጣ ምን አይነት ጥቅሞች አሉ ሲባል ትልቁን ድርሻ የሚይዘው ሀገራችን የወጪ ምርቶች ላይ በትልቁ እየሰራች ትገኛለች። የውጭ ምንዛሬ ሊያስገኙ የሚችሉ የኤክስፖርት ምርቶች ላይ እየሰራች ትገኛለች እና ከዚህ ውስጥ አንዱ ደግሞ የኤነርጂ ኤክስፖርት ዘርፉ ነው። 2017 በጀት ዓመት ብቻ 330 ሚሊዮን ዶላር ኢትዮጵያ ማግኘት ትችላለች ማለት ነው። ከሽያጭ ነው ያገኘችው። አሁን የታላቁ የኢትዮጵያ ህዳሴ ግድብ 5150 ሜጋዋት ኃይልም ጭምር በተጨማሪነት ሲገባ የኃይል ምንጫችንን የኤክስፖርት አቅማችንንም ጭምር በዚያው ልክ ከፍ የምናደርገው ነው የሚሆነው። በነገራችን ላይ የኃይል አቅማችን በሀገር አቀፍ ደረጃ ከፍ ባለ ቁጥር ለሌሎች ሀገራት ብቻ ሳይሆን በእኛ ሀገርም ጭምር ከፍተኛ የሆነ ኢንቨስትመንት እንዲነቃቃ ያደርጋል። የታዳሽ ኃይል ልማት ስራዎች ላይ የምትሰራቸው ስራዎች በአጠቃላይ ኢትዮጵያ አንድም ኢኮኖሚ፣ ሁለትም የስራ እድል፣ ሶስትም ደግሞ ከፍተኛውን አረንጓዴ ዲፕሎማሲ ሆኖላት ይገኛል።